አባቴ ሻምበል ደምሴ ወልደ ጻዲቅ እንደጻፈው ምዕራፍ 5። የካቲት 12 1929 ካለፈ በኋላ ወላጅ እናቴ የምትኖረው ፊት በር ቄራ ሰፈር ስለነበር የካቲት 21 እንጦጦ ማርያምን ስማ ልጄን ጉለሌ አየዋለሁ ናፍቆኛል ብላ ትመጣለች። መታ ጥቂት ከተጫወትን በኋላ ናፍቆቴ ስላልወጣልኝ ከአባት ፍቃድ ጠይቄ እቤቴ እወስድሃለሁ አለችኝና ፈቃድ ጠይቃ ወደፊት በር ስንሄድ ሜክሲኮ አደባባይ እንደደረስን አንዱ የጣሊያ ወታደር ወደ እኛ መጥቶ በያዘው ጉማሬ እየገረፈ ያባረረን ጀመር። ምክንያቱ ምንድነው ብለን ብንጠይቀው እሁድ እሁድ ቀን አበሻ በዚህ መንገድ ላይ መታየት የለበትም፣ ክልክል ነው። አሁንም ከዚህ ጥፉ ብሎ አባረረንና ሌላ አማራጭ መንገድ ፈልገን ወደ ራስ መኮንን ድልድይ ገብተን ወንዝ ወንዙን ለመሄድ ወሰንን። በመጽሐፍ ቅዱስ ሕንፃ ህንዶች ሐውልት ባሰሩበት አቅጣጫ ሾልከን ወደ ማዶ ስንሻገር አንድ ሐማሴን ተመለሱ ብሎ ሊመታን ጉማሬ ይዞ ሲመጣ በሚያሳዝን ቃል ማርያምን ልንሳለም ሄደን ወደ ቤታችን መመለሻ መንገድ አጥተን ነው። አሁንም ስለ ማርያም ብለህ አሳልፈንና ወንዙን ተከትለን ወደ ቤታችን እንሄዳለን አልነው። ለአንድ ጊዜ መንገዱን አቋርጠን ወደ ወንዙ እንድንገባ ፈቀደልን። ወዲያው ሮጥንና መንገዱን አቋርጠን በዛን ጊዜ ጠላት አቃጥሎ ቤቱ ሁሉ አመድ ሆኖ ሜዳ በሆነበት ስፍራ ከወንዙ አጠገብ አንዲት ትንሽ ቆርቆሮ ቤት በውስጧ አንዲት አሮጊት ያሉባት አገኘንና አለፍ ብለን ወደ ወንዙ ስንሄድ አሮጊቷ ወዴት ነው የምትሄዱት ብለው ጠየቁ። እኛም ማርያምን ለመሳለም እንጦጦ ወጥተን ስንመለስ መመለሻ መንገድ ስላጣን ወንዙን ተከትለን ወደ ቤታችን ለመሄድ ነው አልናቸው። እሳቸውም መንገዱ አያስኬዳችሁም ተመለሱ አሉ። እኛ በደረሰብን የመንገድ ችግር ተበሳጭተን ስለነበር የእሳቸውን ንግግር ከምንም ሳንቆጥር ወንዙን ተከትለን ለመጓዝ ወደፊታችን ጉዞ ቀጠልን። ትንሽ እንደሄድንና ወደ ወንዙ ልንገባ ስንል ወንዙ በሬሳ ተሞልቶ የምንረግጥበት ስፍራ ከማጣታችንም በላይ የሬሳው ሽታ አላስጠጋም ብሎን ቆምን። ወዲያው ከኋላችን አንድ ሶላቶ "Cosa volete?" ማለት ምን ትፈልጋላችሁ ብሎ በሳንጃ ሊወጋን ጮኸብን። እኛም ከመጠን በላይ ደንግጠን ስለነበር "Signore" ማለት ጌታዬ፣ የወደቀ ሶልዲ እንፈልጋለን ብለን በተቃጠለ ቤት አመድ ላይ ቆመን ስንደነግጥ ሂዱ ብሎ ሳንጃውን መዞ በኃይል አባረረን። እኛም ተመልሰን ወደ አሮጊቷ ቤት ሄድን። አሮጊቷም ልጆቼ መጀመሪያውንም መንገዱ አያስኬዳችሁም ብዬ ነግሬያችሁ ነበር፣ አልሰማችሁኝም። አሁን ምን ገጥሟችሁ ተመለሳችሁ? አሉን። እኛም የገጠመንን የተባረርንበትን ነገር ከገለጽንላቸው በኋላ እሳቸውም ልጆቼ እንዳያችሁት ጣሊያኖች ማታ ማታ ብዙ ሰዎች እዚህ እያመጡ ወንዙ አፋፍ ላይ ያሰልፉና በመትረየስ ወደ ወንዙ ያራግፉታል። ሌሊት ሌሊት ሁልጊዜ በመጨነቅ እኖራለሁ። አሁንም እናንተን እግዚአብሔር ከሳንጃ አድኗችኋል። ትንሽ አምሹና ሂዱ ስላሉን ከእሳቸው ጋር ስንጨዋወት ቆይተን መሸት ሲል ወደ መኪናው መንገድ ተጠጋንና በመጀመሪያ ያሳለፈንን ወታደር እባክህ ወደ እሪ በከንቱ መንገድ አቋርጠን እንድንሄድ ፍቀድልን፣ አሁን ቀኑ ስለመሸ ጣሊያኖቹ በመንገድ ላይ አይታዩም አልነውና ቶሎ አቋርጣችሁ ሂዱ ብሎን ፈቀደልንና መንገዱን አቋርጠን በሪ በከንቱ ወንዝ ስንሻገር ስድስት ሬሳ ገጠመን። እሷን ግን አልፈን ቤታችን ገባን። እንግዲህ ነጻነት ምን ያህል important እንደሆነ ነው ከዚህ ጽሑፍ መረዳት የሚቻለው። መንገድ ሁሉ በጣም አስቸጋሪ።